የሚያስጠላ ነገር ነው የፈጠርኩት። ደስ አይልም እና ለብሩኬ መናገር አለብኝ። ከብሩኬ ደግሞ መደበቅ አልፈልግም። ይሄን ነገር ማወቅ አለበት ሁሉንም ነገር። እና እኔ ደግሞ ለሱ ከዚህ በኋላ አልገባውም። ማለት እኔ ሴቶች ምናምን እሱን ታይልኝ ምናምን ስላሉኝ ሳይሆን በቃ እኔ ለሱ አልገባውም።
ችግር አለ?
አዎ፣ በጣም ትልቅ ችግር ተፈጥሯል። በጣም ይቅርታ አዋርጃለሁ።
ምንድን ነው አንቺ በእናትሽ እንዴ?
አዋርጃለሁ በጣም።
ተነሺ ሀይሚ። እንዴ ምንድን ነው የምታወሪው? ምንድን ነው ያጠፋሽው?
በቃ እኔ ባለጌ ሰው ነኝ።
ሀይሚ በእግዚአብሔር አታስጨንቂ። ምንድን ነው?
ከዚህ በኋላ ከአንተ ህይወት ወጥቻለሁ። እሺ አደርኩ።
ስንት ነገር አልፈን አይደል እንዴ? አደርኩኝ። የት ነው የምታድሪው?
ከወንድ ጋር ቡቡ።
ምን ምን?
እናት አንዴ ብቻ ልቀፍህ ነው። ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ብቅ ብዬላችኋለሁ ማለት ነው። በ2018 የመጀመሪያው ቪዲዮዬ ነው እና ቤት ውስጥ ነው የመጣሁላችሁ። እንግዲህ ዛሬ አንዳንድ ነገሮችን እናወራለን። አዲስ ዓመት እንዴት ነበር? እንዴት አሳለፋችሁት? ያው አሪፍ እንደነበር አልጠራጠርም። ብዙዎቻችሁ ደስ ብሏችኋል። እኛም ወደ እናንተ አሪፍ ፕሮግራም ለማቅረብ ሞክረናል። ያው ትንሽ ስሜታዊ ብንሆንም በአንዳንድ ነገሮች ግን ደግሞ ደስ የሚል ፕሮግራም ለእናንተ ለማድረስ ሞክረናል። የአዲስ ዓመት ቀን በቃ ፈታ ነው ያልነው ቤት ውስጥ ምናምን እና ከዛም በኋላ ደግሞ ማታ ላይ live ገብቼ ነበር። አሪፍ ጊዜ አሳልፈናል፣ እግዚአብሔር ይመስገን። እና እንግዲህ 2018 ደስ በሚል ሁኔታ ተጀምሯል። ነገር ግን ዛሬ ደግሞ የመጣሁት አንድ ደስ የማይል ነገር ፈጥሬያለሁ እኔ ማለት ነው። እና ብሩኬንም ጠርቼዋለሁ። እሱ እስኪመጣ ድረስ አንዳንድ ነገሮችን ላውራችሁ ብዬ ነው ወደ እናንተ የመጣሁትኝ። እና ምን መሰላችሁ፣ ቤት አልነበርኩኝም። ቤት አልነበርኩኝም ማለት ማታ ቤት አላደርኩም እና በቃ የሚያስጠላ ነገር ነው የፈጠርኩት። ደስ አይልም እና ለብሩኬ መናገር አለብኝ። ምክንያቱም እኔ እና እሱ መሀል ምንም የሚደባበቅ ነገር የለም። መደበቅም አልፈልግም። እያንዳንዱን ነገር እሱ ማወቅ አለበት እና ማታ ራሱ እንደወጣሁኝ ተናግሬ መውጣት ነበረብኝ። ማለት ሰው ላገኝ እንደወጣሁኝ መናገር ነበረብኝ፣ አልነገርኩትም። እና በዚህ አጋጣሚ ደግሞ በጣም ብዙ ሰዎች እያስቸገሩኝ ስለነበረም እሱንም ለእናንተ ለማውራት ነው የመጣሁትኝ። ያ ማለት ምንድን ነው? ያው ብሩኬ ታውቃላችሁ ብዙ ሴቶች ይወዱታል ምናምን እና በቃ እኔ እንዴት ብዬ ላስረዳችሁ፣ ከዚህም በፊት ተናግሬያለሁ። ዛሬም ድጋሜ ለእናንተ ለመናገር ነው። ሴቶች በጣም እያስቸገሩኝ ነው። ማለትም ብሩኬን ታይልን ምናምን እና በቃ ሲደብረኝ ሰው ለማግኘት ወጣሁኝ። ከዛ እንደዚህ አይነት ነገር ይፈጠራል ብዬ አላሰብኩም ነበረ። ትንሽም መጠጥ ጠጥቼ ነበረ ምናምን እና አደርኩኝ። ወደ ቤት አልመጣሁኝ። የሚያስጠላ ነገር አደረግኩኝ እና ከሴት ልጅ ደግሞ እንደዚህ አይነት ነገር አይጠበቅም። ለዛውም ደግሞ በእኔ እድሜ ካሉ ሴቶች ማለት ነው። ምክንያቱም እንደሚፈጠር አይታወቅም እና እኔ ደግሞ ለመጀመሪያ ጊዜ ነው እንደዚህ አይነት ስህተት ስሰራ እና በጣም ነው የደበረኝ። ከብሩኬ ደግሞ መደበቅ አልፈልግም። ይሄን ነገር ማወቅ አለበት ሁሉንም ነገር እና እኔ ደግሞ ለሱ ከዚህ በኋላ አልገባውም። ማለት እኔ ሴቶች ምናምን እሱን ታይልኝ ምናምን ስላሉኝ ሳይሆን በቃ እኔ ለሱ አልገባውም፣ ከዚህ በላይ አዋርጄዋለሁ ምናምን። ምክንያቱም ከሱ የማይጠበቅ እሱ የሚያስበኝ እንደዚህ አይደለም። እኔ ደግሞ የፈጠርኩት ነገር ደስ አይልም እና ምንድን ነው የምታወራው እያላችሁ ሊሆን ይችላል። ይሄን ነገር ሳወራ በቃ ግልጽ ነው። እስካሁን ያወራሁት ነገር ግልጽ ነው። ማለት ወንድ ላገኝ ወጣው ራት ልበላ፣ ከዛ በኋላ አደርኩኝ። መጠጥ ጠጥቼ ስለነበረ ራሴን መቆጣጠር አልችልም። ምን እንደተፈጠረ አላቅም፣ እንዳደረግኩኝ አላቅም። ግን አደርኩኝና ብዙ ሰው እንደዚህ አይነት ስህተት ነው እየሰራ ያለው በዚህ ሰዓት ላይ። ማለት በቃ ይወጣሉ ከወንድ ሊያገኙ ምናምን ሊጋበዙ ልጋብዝሽ በሚል ሰበብ ያገኙናል ወንዶች። ከዛም በኋላ መጠጥ ያስጠጡንና የማንፈልገው ነገር ውስጥ እንድንገባ ያደርጉናል። እና በቃ እኔ ላይ የተፈጠረው ነገር ደግሞ እንደዚህ አይነት ነገር ነው። ብቻ በጣም ነው የደበረኝ፣ በጣም ከምላችሁ በላይ። ብዙ ልትሉኝ እንደምትችሉ አውቃለሁ። ብዙ ምን አይነት ሰው ነሽ፣ ብሩክን አዋረድሽው ምናምን ልትሉ እንደምትችሉ አልጠራጠርም። ግን ፈልጌው ያደረግኩት ነገር አይደለም። በቃ እንደ ማንኛውም ሰው ነው የወጣሁትኝ። ግን ሳልፈልገው ነው ሁሉም ነገር የተፈጠረው፣ ከቁጥጥሬ ውጪ ስለነበረ መጠጣትም አልነበረብኝም። እና በቃ እኔ እንጃ። ሌላው ደግሞ ያው እንዳልኳችሁ ነው። በተለይ ሴቶች እኔ እተውላችኋለሁ። ይኸው ዛሬ ደስ ይበላችሁ፣ እተውላችኋለሁ እና ብሩኬን እንደ እኔ ሆናችሁ ተንከባከቡት። ማለት እኔ ተንከባክቤዋለሁ ማለት ባልችልም ግን የአቅሜን ያክል ለማድረግ ሞክሬያለሁ እና ከኔ የተሻለ እንክብካቤ ደግሞ ያስፈልገዋል። ብቻ አላቅም። ማንኛችሁም ሁኑ በደንብ ተንከባከቡት። ከዚህ በኋላ ለእናንተ ነው አደራ የምሰጠው እና ብሩኬ ሲመጣ ሁሉም ነገር ማብቃት እንዳለበት እነግረዋለሁ። መቼም ከዚህ በኋላ እሱ ራሱ አብሬሽ እሆናለሁ ወይም ደግሞ በቃ አለ አይደለ በፊት እንደነበረን አይነት ግንኙነት ይኖረናል ብሎ ለማሰብ ሊከብደው ይችላል እሱ ራሱ። እኔም ከብዶኛል እንኳን እሱ ማለት ነው። እኔ እንኳን ማለት ጥፋቱን አጥፍቼው ራሱ በጣም ነው የከበደኝ። እንዴት ብዬ እንደማየው ግን ግዴታ ደግሞ መሆን አለበት፣ ማብቃት አለበት የኔና እሱ ጉዳይ ማለት ነው። እና በ2018 በመጀመሪያው ዓመት እንደዚህ አይነት ነገር ስህተት በመፍጠሬ በጣም በቃ እኔ እንጃ ተሰምቶኛል፣ ደብሮኛል፣ አልጠበቅኩም እና በቃ ብቻ ብላችሁ ደስ ይለኝ ነበር። እንደዚህ አይነት ነገር ፈጥሬ ስህተት ሰርቼ መጥቼ እንደዚህ አይነት ነገር ወሬ ባወራችሁ ደስ ይለኝ ነበረ። ለማንኛውም ዛሬ የመጣሁት እንደዚህ አይነት ወሬዎችን አውርቼ ብሩኬን prank ላደርገው ነው። ትናንት አይታችኋል። በጣም ብዙ ነገር ብሎ አሰቃይቶኛል። ከሚጣ ጋር ሆኖ በጣም ነበር የደነገጥኩትኝ። በጣም በቃ አልጠበቅኩም ነበር እና እንደዛ ደም በደም ሆና ሳያት ምናምን በጣም ደንግጬ ነበረ። ስለዚህ ዛሬ እኔ በቻልኩት አቅም ቤት ውስጥ ሆኜ እንደዚህ አይነት prank ላደርገው መጥቼላችኋለሁ ማለት ነው። እና ያው እስካሁን ድረስ ብዙ ነገር እንዳሰባችሁ አልጠራጠርም። እኔ የትም አልወጣሁኝም፣ የትምም አልወጣም። ከማንም ወንድ ጋር የማይሆን ነገርም አላደርግም። ዛሬም ነገም ወደፊትም ከዚህም በፊት አድርጌውም አላቅም። እንደዚህ አይነት ነገር የማደርግም ሴት አይደለሁኝም። ግን ለጨዋታው ድምቀት serious ሆኜ ላውራ እስኪ ልፈትናቸው እነዚህን ሰዎች ብዬ ነው እናንተንም እንደዚህ ብዬ prank ለማድረግ ያሰብኩት ማለት ነው። ልነግራችሁ አልነበረም እስከ መጨረሻው፣ ግን ያው እስከዛ ድረስ ከምትሰቃዩ ብዙ ነገር ከምታስቡ ብነግራችሁ ይሻላል ብዬ ስላሰብኩ እንጂ አንድ ላይ ነበር ያሰብኩት ከብሩኬ ጋር ማለት ነው። እና ቢሆንም ግን በዚህ አጋጣሚ መናገር የምፈልገው ያው ቅድምም ብየዋለው፣ ያው ሴቶች እንወጣለን ወንድ ለማግኘት ወይም ደግሞ ልጋብዝሽ ብለው ያስወጡንና ወንዶች ከዛም በኋላ የሆነ አለ አይደለ በግፊት ጠጪ ምንም አይልሽም እኮ ምናምን ምናምን በሚል ሰበብ ትንሽ ትጠጫለሽ፣ ከዛ ይጣፍጥሽና ትደግሚያለሽ። ከዛ በኋላ ራስሽን መቆጣጠር ያቅትሻል። ከዛም በኋላ ያው የወንዱ ወይም ደግሞ የጋበዘሽ ልጋብዝሽ ያለው ሰው ጋር እጁ ላይ ትሆኛለሽ ማለት ነው። እና ወጣቶች ሴቶች ምናምን ራሳችሁን ተቆጣጠሩ። በማታ ደግሞ ሰው አታገኙ። በማታ ማለት አትውጡ። ምሳ መጋበዝ ትችላላችሁ። ምሳ ሊጋብዛችሁ ይገባል። ቁርስም ይቻላል፣ ምሳም ይቻላል። ግን እራት የሚለው ነገር ቢቀር ባይነኝ እንደኔ። ምክንያቱም ያው ወንዶች የሚፈልጉትን እስከሚያገኙ ድረስ ነው እናንተን treat የሚያደርጓችሁ የሚንከባከቧችሁ ምናምን እና ራሳችሁን ተቆጣጠሩ ለማለት ያክል ነው። በዚህ prank ተማሩበት፣ ራሳችሁን እዩበት። ያው እንደዚህ አይነት ነገር እያሳለፋችሁ ያላችሁም ትኖራላችሁ። ወደፊት ገና ልታሳልፉ እያሰባችሁ ያላችሁም ሰዎች ትኖራላችሁና ራሳችሁን እዩበት፣ ራሳችሁን ተመልከቱበት እና የምታደርጉትን ነገር በሙሉ ተጠንቀቁ፣ ራሳችሁን ጠብቁ፣ ክብራችሁን አስከብሩ ለማለት ያክል ነው። ያው የተለያየ ሰውም ደግሞ የምንወጣ ከተለያዩ ሰዎች ጋር date የምናደርግ ሴቶችም አለን እና ይሄ ክብር አይደለም ወይም ደግሞ ጉብዝና አይደለም። አንድ ሰው በቂ ነው። አንድ ጓደኛ በቂ ነው። ከዛ ሰው ጋር መደሰት enjoy ማድረግ በቂ ነው ብዬ አስባለሁ እና በተቻላችሁ አቅም እንደዛ አታድርጉ። እንደ ክብር አትዩት፣ እንደ ማዕረግ አትዩት። ከተለያዩ ሰዎች ጋር መውጣት፣ ከተለያዩ ሰዎች ጋር መዝናናት ምናምን መጋበዝ ምናምን እንደ ክብር አትዩት። ብርቅ አይደለም። ሁሉም ነገር ጊዜያዊ ነው እና ነጋችሁን አታበላሹት ለማለት ያክል ነው። ከዚህ በላይ አላወራባችሁ። ቡቡ ሳይመጣ በፊት ካሜራ ላስተካክልና ከዛ በጣም ነው ማወራውና ብሩኬ ምን ይላል የሚለውን ነገር አብረን እናያለን። እንደዚህ አይነት ነገር ስለው ምን እንደሚለኝ አላቅም። ማለት ችግር የለውም ያለፈው አልፏል ይለኛል ወይስ ደግሞ በቃ ከዚህ በኋላ እኔ ህይወት ውስጥ አታስፈልጊኝም ይለኛል። እሱን አላቅም እና ከዚህ በኋላ ህይወቴ ውስጥ አታስፈልጊኝም ካለኝ እሄዳለሁ እሄዳለሁ በቃ። እና ብቻ አላቅም ምን እንደሚለኝ አላቅም። ምን አስተሳሰቡን በዛው እናይበታለን። ብሩኬ ምን አይነት ሰው ነው? ምን አይነት አመለካከት? በእርግጥ የታወቀ ነው የብሩኬ አስተሳሰብ የታወቀ ነው ማለት ከአቅሙ በላይ ነው የሚያስበው። እንደ እንትኑ አይደለም ማለት ብዙ ሰው እንደሚገምተው ወይ ብዙ ሰው እንደሚለው አይደለም። ከዚህ በፊትም ብዙ ጊዜ ተናግሬያለሁ። በጣም አንዳንዴ ያስገርመኛል የሚወስናቸው ውሳኔዎች፣ የሆነ ነገር እንኳን አጥፍታችሁ ራሱ የሚወስናቸው ውሳኔዎች ለነገ የሚጠቅሙ ናቸው። እና ያው በንዴት ብዙ ነገር ልንነጋገር እንችላለን፣ ግን በብዙ ነገር በጣም አስተምሮኛል፣ በጣም ማለት ነው። እና ዛሬም እስኪ ምን ይላል፣ ምን አይነት ስሜት ይሰማዋል እንደዚህ አይነት ነገር ስለው የሚለውን ነገር አብረን እናያለን። ያው ላለቃቅስበት እችላለሁ። እንግዲህ እሱን በደንብ ይሆናል አይደለ? በደንብ ተውኜ ምናምን ምን እንደሚል ምን አይነት ስሜት እንደሚሰማው ለማየት ሞክራለሁ። እናንተም ደግሞ እስከ መጨረሻው ድረስ ይሄን ቪዲዮ ተመልከቱት። እና ደግሞ 300,000 አልገባም እስካሁን ድረስ። እውነት እኔ ቀናቶች እየቆጠርኩኝ ነው። ዛሬ መስከረም 4 ምናምን መሰለኝና አላቅም፣ ቀናቶች በጣም እየሮጡ ነው እና ልደቱ ደግሞ እየደረሰ ነው። 300,000 ደግሞ አልገባም። Please share እያረጋችሁ subscribe ያላደረጋችሁ subscribe አድርጉ። Share እያደረጋችሁ subscribe ያላደረጉ ሰዎች እንዲያደርጉ አድርጉ እና ቪዲዮን ስታዩ ደግሞ like አድርጉ፣ ችግር የለውም። እና ብቻ እስኪ አሁን ሳይመጣ በፊት ካሜራ እናስተካክልና ያለውን ነገር አብረን እናያለን። አብራችሁ ይሁኑ እሺ። እና እንግዲህ ውድ ቤተሰቦች ካሜራዬንም ማስተካከል ጨርሻለሁ። ያው ቡቡም ሲመጣ ይገባል ብዬ አስባለሁ። እንግዲህ አላቅም እንዴት ራሱ እንዳስተካከልኩት። በዚህ አጋጣሚ እኔ ራሱ የካሜራ ማንነት ልምድ እየኖረኝ ነው እና ኮርሱ ደስ ይላል። ያው ካሜራ ማንነት በጣም ደስ የሚል ነገር ነው፣ ግን ሳላስበው እየተለማመድኩኝ ነው። አሪፍ ካሜራ ማንነት እየወጣኝ ነው። እና እንዴት ነው እስከ ዛሬ የማደርስላችሁ ቪዲዮ ግን አሪፍ ነዋ። ብቻ ቤተሰቦች እስኪ እስኪመጣ ድረስ እንደዚህ ሆነን እንጠብቀዋለን። አብራችሁ ይሁኑ እሺ፣ እስከ መጨረሻው ድረስ።
ሲረፍድ የመጣው መሰለኝ ላግኝህ ስመጣ ሄደሃል ሳትነግረኝ ናፍቆቴ ስስት አለሜ ደከምኩ ላገኝ ብዬ ዓለሜ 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 ሲረፍድ የመጣው መሰለኝ ላግኝህ ስመጣ።
ግባ።
ምን ሆነሽ ነው ዝም የምትይው?
ወይ
ምን ሆነሽ ነው ዝም የምትይኝ? ምን ሆነሽ ነው ዝም የምትይኝ?
ጥሩ ስሜት ላይ አይደለሁኝም።
ማለት ምን ሆነሽ ነው እንጂ ችግር አለ እንዴ? እስኪ ችግር አለ?
አዎ በጣም ትልቅ ችግር ተፈጥሯል።
ምንድን ነው የተፈጠረው? ተረጋግተሽ
እኔ እንዴት ብዬ እንደማወራ አላውቅም። ብቻ
እኔ እስኪ ምንድን ነው እንዴ? ተረጋጊና አውሪኝ። አንቺ እንዴ አንቺ የለቆጣ ነው በማርያም እንዴ ስሚ፣ ምንድን ነው የተፈጠረው? ምንድን ነው?
ትልቅ ችግር ፈጥሬያለሁ ቡቡ። እኔ ምን አይነት ሰው እንደሆንኩኝ አላውቅም።
መቼ ነው የፈጠርሽው?
ማታ።
ማታ ምን ቤት አስገብቼሽ አንድ ሄድኩት።
ከዛ በኋላ ወጥቼ ነበር።
የት? በዛ ሰዓት የት
እንዴት ብዬ እንደምነግርህ አላውቅም። ብቻ
ነይ ነይ አውሪኝ። የት ብለሽ ወጣሽ በዛ ሰዓት? የት ብለሽ ወጣሽ?
ሰው ላገኝ።
የምን ሰው?
እራት ካልጋበዝኩሽ ተብዬ።
እሺ ከዛስ?
ቡቡ በጣም ይቅርታ አዋርጃለሁ።
ምንድን ነው አንቺ በእናትሽ እንዴ
አዋርጃለሁ በጣም።
ተነሺ ሀይሚ። እንዴ ምንድን ነው የምታወሪው? ምንድን ነው ያጠፋሽው?
ትልቅ ጥፋት አጥፍቻለሁ። በቃ አንተን አዋርጃለሁ ክብርን የሚነካ ነገር አድርጌያለሁ።
እኮ ምን
እኔ አንተ እንደምታስባት አይነት ሰው አይደለሁኝም።
ምን ማለት ነው? ለምንድን ነው የምታወዛግቢኝ? ሀይሚ ተረጋጊና አውሪ። ምንድን ነው የተፈጠረው?
በቃ እኔ ባለጌ ሰው ነኝ።
ሀይሚ በእግዚአብሔር አታስጨንቂ። ምንድን ነው እንዴ? ራስሽን አታስጨንቂ። ምንድን ነው የተፈጠረው? እስቲ ቀና በይ። ምን ንገሪኝ።
እንዴት ብዬ ልንገርህ? በጣም ነው የሚያስጠላው እኮ ያደረግኩት ነገር። ወይኔ ሃይማኖት፣ ምን አይነት ሰው ነኝ ግን?
ለምንድን ነው የማትነግሪኝ ሀይሚ? ምንድን ነው?
እስኪ አንዴ እንዴት ብዬ እንደማስረዳው አላውቅም። ምን አይነት ሰው እንደሆንኩኝ አላውቅም። ቡባ
እንዲህ ከምትርበተበች እኮ ብትነግሪኝ ነው የሚሻለው። ሀይሚ ምንድን ነው የተፈጠረው? ምንድን ነው ያደረግሽው?
አንደኛ ትልቅ ጥፋት አጥፍቻለሁ። ሲቀጥል ደግሞ ከዚህ በኋላ ከአንተ ህይወት ወጥቻለሁ። እሺ
ምን ማለት ነው? ከአንተ ህይወት ወጥቻለሁ።
በዚህ አመት እንደዚህ አይነት ነገር ይፈጠራል ብዬ አላሰብኩም ነበር። በቃ ትልቅ ነገር ነበር ያቀድኩት ያሰብኩት፣ ግን እኔ በቃ በጣም ማልሆን ሰው ነኝ።
ሀይሚ ስሚኝ፣ ተረጋጊ።
ማልሆን ሰው ነኝ። ሲቀጥል ደግሞ ሴቶቹ በጣም በተደጋጋሚ ከአንተ ህይወት እንደወጣ እየነገሩኝ ነው።
የምን ሴቶች?
አንተን የሚወዱ ሴቶች።
ምንድን ነው የምቀባጥረው?
ከዚህ በኋላ በቃኝ፣ እኔ በቃኝ፣ አልችልም። ሲቀጥል ደግሞ እኔ አንተ ላይ ትልቅ ስህተት ነው የሰራሁት።
ምን ማለት ነው ትልቅ ስህተት? ምን ስለምን ሴት ስለምንድን ነው የምታወሪው? ዋናው እኔ አይደለሁ እንዴ?
አዎ፣ ግን በቃ ከአንተ ህይወት መውጣት አለብኝ በራሴ ፍላጎት።
ጤነኛ አይደለሽም እንዴ አንቺ? ዝም ብሎ መውጣት ምናምን Prank ምናምን እያደረግሽኝ አይደለም?
መሄድ አለብኝ ወደ ሌላ። ብሩኬ በእናትህ ተወኝ እስኪ።
እየቀለድሽ ከሆነ ሀይሚ ረፊ። እኔ ብዙ ነገር እያሰብኩ እሺ ዙሪ፣ የት ነው የወጣሽው?
ነገር አይቀለድም።
አንተ ሴቶች ምናምን ምናምን አትበይኝ፣ ስበብ እንዳይሆንብኝ። እንዴ ስንት ነገር አልፈን አይደል እንዴ? አደርኩኝ። የት ነው የምታድሪው?
ከወንድ ጋር።
አቦ አንቺ በእናትሽ እኔ እንደዚህ አይነት ቀልድ አይመቸኝም። ምንድን ማለት ነው ከወንድ ጋር አደርኩኝ?
አደርኩኝ። እኔ አድራለሁ ብዬ አላሰብኩም ነበር። መጠጥ አስጠጥቶኝ እኮ ነው ልጁ። በጣም ይቅርታ። በጣም ይቅርታ።
ምንድን ነው በእግዚአብሔር እየቀለድሽ አይደለም እንደዚህ የምታወሪው?
እንዴት እቀልዳለሁ በእንደዚህ አይነት ነገር ቡቡ?
ምን ልበልሽ? ልበድ ልጁ
በጣም ይቅርታ። እኔ ለአንዴና ለመጨረሻ በቃ ይቅርታ ጠይቄ ማለት ነው ከህይወት ልወጣ ነው እንጂ እኔ ይቅር በላይ ምናምን ብዬ ወደ ህይወት ልገባ አይደለም። እሺ የምር በቃ የጠራሁህ ዛሬ እውነቱን ነግሬህ በቃ አይምሮ እረፍት እንዲያገኝ ነው እና ከህይወት እወጣለሁ በራሴ ፍላጎት አንተን መዋሸት ስላልቻልኩኝ ነው እንጂ እኔ አሁን ቡቡ አላየኝም ምናምን ብዬ እኮ ችግር የለውም ደብቄ እንትን ማለት እችል ነበር። ግን በቃ ማወቅ አለብህ ለአንተ ይሄ አይገባህም ቡቡ። በጣም ይቅርታ።
እና ከዚህ በኋላ ወደ አንተ ህይወት ደግሜ አልመጣም። ግን ለአንዴና ለመጨረሻ ይቅር።
ሀይሚ ስነ ስርዓት ያዢ በእናትሽ እና ቁጭ እኔ በማርያም ግራ አታጋቢኝ እንዴ። እኔ ምን ማለት እንዳለብኝ ሁሉ አላውቅም። መድኃኒዓለምን
እኔ ራሴን
ምን ብለሽ እሺ፣ ምን ብለሽ ወጣሽ ማታ? ቤትሽ ድረሽ አስገብቼሽ አንዴ ሄድኩት።
እኔ ከበፊት ጀምሮ ልጁ በጣም ጨቀጭቀኝ ነበር።
ማን ነው ልጁ? ማን ነው?
ካላገኘሁሽ፣ እራት ካልጋበዝኩሽ ምናምን
ጨቀጨቀሽ ሁሉ ሰው ጋር ልትሄጂ ነው ታዲያ?
እኔ በቃ ማለት እኔ በጥሩ ነገር ነበር ያሰብኩት። እሱ ግን በቃ የፈለገው ሌላ ነገር ነበር። እኔን መጠጥ አስጠጥቶ አብሬው እንዳድር አደረገኝ እና በቃ የመጣሁት ራሱ አሁን ነው። ይኸው ቦርሳዬ ራሱ ምንም አልተቀመጥኩኝም። እንደ በቃ እንደገባው ነው የደወልኩልህ አንተ ጋር እውነቱን ልነግርህ ስለፈለግኩ ማለት ነው። እና በቃ ራሴን እንደዛ ከሱ ጋር ተኝቼ ምናምን ሳገኘው በጣም ነው የደነገጥኩትኝ። ምን እንዳደረገኝ ራሱ ምንም አላውቅም።
ማነው ልጁ?
የልጁ ማንነት ምን ያደርግልሃል ቡቡ?
ማነው ልጁ ንገሪኝ።
የልጁ ማንነት ምን ያደርግልሃል?
ሀይሚ ማነው ልጁ? ሌላ ወሬ አይደለም። ቀጥታ ማነው? እንዲህ ነው እንዲህ ነው ንገሪኝ።
ብሩኬ በቃ እኔም ብቻ ይቅር በለኝ እና ከህይወት አስወጣኝ። በቃ ከዚህ በኋላ
ከቻልሽ ዝም በይ እሺ። እንዳስብ እንኳን ዝም በይ
እና እኔ ምን እንዴት ብዬ ያደረኩት ነገር እኮ አይምሮዬን በጣም በቃ ህሊና ያልቻለም።
ዝም በይ በእናትሽ ዝም በይ። እኔ ብሩኬ ኧረ ሀይሚ ለምንድን ነው የምታጨልይኝ? በእናትሽ እሺ ተረጋጊና ቁጭ በይ ቅድሚያ።
እሺ እንዴት ልረጋጋ? እኔ በቃ ማልሆን ሰው ነኝ፣ ማልሆን ሰው ነኝ፣ ማልሆን ሰው ነኝ፣ ማልሆን ሰው ነኝ።
ለምንድን ነው የማትሰሚኝ? እስቲ ቀና በይ።
አዋረድኩ አይደል?
ስሚኝ እሺ፣ እኔን ለምን አትሰሚኝም? እኔን እንኳን እስቲ እንድረጋጋ አድርጊኝ። ስሚኝ።
አንተን አዋርጃለሁ። በቃ
ብሩኬ
በቃ በጣም ነው ያዋረድኩ።
ስሚኝ እሺ፣ ስሚኝ ሀይሚ፣ ለምንድን ነው ለምን እኔን አትሰሚኝም? እሺ አንዴ እንኳን ስሚኝ፣ ተረጋጊ፣ ተረጋጊ። በቃ እንዴ ተረጋጊና የልጁን ማንነት አሳይ።
የልጁ ማንነት ምን ያደርግልሃል?
አሳይኝ፣ እኔ እፈልገዋለሁ።
ሲጀመር እኔ የአንተ ሴቶቹም ይሆናሉ። እኔ እናንተን ለማለያየት የላኩብኝ እሱን ማን
ስለምን ሴቶች ነው የምታወሪው? ከየት የመጣ ሴት አለ?
አፈቅረዋለሁ፣ በእናትሽ ተይልኝ አለኝ።
ማን ያለሽ? አሳይኛ።
ሁለት ሴቶች እንደዛ ብለው እሺ አሳያለሁ።
አሳይኛ። አሳይኝ።
አሳያለሁ፣ ግን ምንም አያደርግልህም ባሳየን
እኮ አሁን እሱ አሁን ስለነሱ እኮ እኛ ምንም
እነሱ ልከውብኝ ይሆናል። እነሱ ልከውብኝ ይሆናል።
ጭራሽ እነሱ ልከውብሽ ከማታውቂው ሰው ጋር ነው የሄድሽው?
አውቀዋለሁ እኮ ያወራኛል ከዚህ በፊት ግን ደግሞ አልጠበቅኩም። የሰው ልጅ ማንነት በምን ታውቀዋለህ እንዴ? እንጂ እንዲህ በአንድ ቀን እኔን መጠጥ አስጠጥቶ እንደዚህ ማድረግ ነበረበት? ይቅር በለኝ በቃ። እና ከዚህ በኋላ በቃ አንተ ህይወት ውስጥ ደግሜ አልመጣም። እሺ
ሀይሚ እባክሽን አንዴ ተረጋግተሽ እናስብ። እንደሱ ስላልሽ ምንም የሚለወጥ ነገር የለም እኮ አይደለም?
አዎ።
ግን አንቺ ሕፃን ልጅ አይደለሽም አይደል?
አይደለሁም
እኮ። ታዲያ ምን አይነት ስህተት ነው?
በቃ ትልቅ ስህተት ነው።
እኔ አሁን ልጮብሽ ምን ልበልብሽ? አንቺ ደንዘሻል እንዴ? እንዴት ነው እንደዚህ አይነት ቀልድ የምትቀልጂው?
በቃ እኔ ቀልድ ምን አይነት ምን ማለት እኔ ምን ላድርግ?
እንዴት እንደዚህ አይነት ነገር ታደርጊያለሽ?
እኔ እኮ
ገና ለገና ከማታውቂው ሰው ጋር እንዴት ነው ትሽ የምትጠጪው?
አስቤው አይደለም።
እንዴ እኔ እኮ እዚህ ጋር ማውራሽ ወንድነቴን ትቼ ነው። ገብቶሻል?
እሺ ይቅርታ። በቃ ከዚህ በኋላ አንተ ህይወት ውስጥ እኔ የለሁም።
ዝም በይ በቃ ከቻልሽ ዝም በይ። አንተ ህይወት ውስጥ እኔ የለሁም ምናምን አትበይ። እስኪ ዝም በይ በእናትሽ።
እሺ
አይሰለችሽም እንዴ አንቺ? ምን ማድረግ እንዳለብኝ ሁላ አላውቅም። እኔ አይደለም እንትን እንዴ ከወንድ ጋር አደርኩ ምናምን ተብሎ እንዲሁ ዝም ብሎ ይነገራል እንዴ? ወይ አንቺ ተረጋጊ፣ ወይ እኔ በስርዓት እንትን ልበል አስብበት እኮ ተረጋጊ።
ነው ከዚህ በላይ
ታዲያ አንቺ
እንዴት ነው የምረጋጋው?
የቱ ጋር ልበጣስልሽ?
እንዴት ነው የምረጋጋው?
ሀይሚ በእናትሽ እንትን አትበይኝ፣ አታናጂ። ተረጋጊ በቃ እስቲ።
እሺ
እንዴ ለአንቺ ላስብ ለእኔ ላስብ።
በቃ አንዴ ብቻ ቀፈኝ ነው።
በእናትሽ በዚህ ሰዓት እኔ ጭቅጭቅ ጸብ ምናምን አያስፈልግም።
ለመጨረሻ ጊዜ ልቀፍህ፣ ለመጨረሻ ጊዜ እና እዚህ ጋር ቁጭ በል ቡቡ።
ስለምን መጨረሻ ነው የምታወሪው አንቺ? እኔ እንኳን እንደወስን አትፈቅጂም እንዴ?
ለምንድን ነው እንድታገስሽ?
የምትወስነውን ነገር ስለማውቅ እኮ ነው። በቃ መቼም ከዚህ በኋላ ከአንቺ ጋር ነኝ አትለኝም አይደለም? ይህ ሁሉ በደል አድርሼ እንደዚህ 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 አይነት አንተን አዋርጄ መቼም ከዚህ በኋላ ትወኝ እስኪ በእናትህ። ምንም ተስፋ የለኝም እኔ ምንም ተስፋ የለኝም ከዚህ በኋላ።
ግን የምታወሪው ታውቂያለሽ?
አዎ በደንብ ነው።
እርግጠኛ ነሽ?
አላውቅም። እኔ የጠጣሁትን መጠጥ ሊሆን ይችላል እንደዚህ የሚያደርገኝ። ቡቡ።
ምን ምን?
እናትህ አንዴ ብቻ ልቀፍህ ነው።
ከዛ ሳቅፈሽኝ
ምንም በቃ
አቅፈሽኝ ምን ልታደርጊ?
ሁሉንም ነገር ልረሳው እችላለሁ ምናልባት።
ቀልድ ነው አንቺ ያልሺው፣ እየቀለድሽ ነው።
እየቀለድኩኝ እሺ ነው።
እና ታዲያ? እሺ ተረጋጊ፣ ቅድሚያ አንቺ ተረጋጊ።
እኔ እንዴት ነው የምረጋጋው?
እኔ ሀይሚ በእናትሽ የራሴን ስሜት ዞር አድርጌ ነው እዚህ ጋር የቆምኩት አይደለ? በቃ ስነ ስርዓት ይዘሽ
መንካት ተጸይፈ ነው አይደለ? ከወንድ ጋር
ምን አይነት ወሬ ነው የምታወሪው አንቺ? Respect አድርገሽ አውሪኝ።
መጠጥ ስለጠጣሁ
ሀይሚ respect አድርገሽ አውሪኝ።
እሺ ና እቀፈኝ ስል ለምን አትመጣም
እንዴ? ምንድን ነው የምቀባጥሪው? ተረጋጊ። እሺ
ስል ለምን አትመጣም?
እሺ መጣሁ። እሺ ከዛ ይኸው አቀፍኩሽ። እሺ ለወጠው ለወጠው። እሺ ሀይሚ እዚህ ጋር ምንም ማለት እንዳለብኝ አላውቅም። እኔ ቤተሰብ መነዛነዝ መጨቃጨቅ ነው አልፈልግም። በእናትሽ
እኮ እኔ በቃ እሄዳለሁ።
የት ነው የምትሄጂው? የት ነው የምትሄጂው?
እቃ ላስወጣ ነው ዛሬ ከቤት።
የት ነው የምትወጪው?
እወጣለሁ በቃ።
ጥፋት ላይ ጥፋት አታጥፊ። ይባስ እንድናደድ አታደርጊኝ።
አይ በቃ
አሁን ቀልዱን ተይና ስልኩን የልጁን ስጪኝ። ከዛ እደውልልሽ።
ምን ማለት ነው?
ስልኩን ስጪኝ፣ ጠብቂኝ፣ እደውልልሻለሁ። ሀይሚ
ሄደህ ልትገለው ነው እንዴ?
ሀይሚ አታናጂ።
ከፈለክ ተናደድ እንጂ ስልኩን አልሰጥህም።
አታናጂ።
እኔ እሱን እንድትነካው አልፈልግም፣ እንድትገለው አልፈልግም።
ምን ማለት ነው? እሱን እንድትነካው ልታግዥለትም ነው?
አውቃለሁ እኮ ስህተት ሰርቻለሁ።
ልታግዥለት ነው ወይ?
አይ እያገዝኩለት እኮ አይደለም።
እና ታዲያ በቃ ከእኔ የሚጠበቀውን ነገር ላድርግ።
አይቻልም።
ሀይሚ እኔ በአንቺ የመጣ ምናምን እንዲህ መናቅ መደፈር አልፈልግም። ገብቶሻል?
በቃ ይቅርታ።
ገብቶሻል አይደል? ብዙ ነገር እንዳላየ ማለፍ ምናምን አልፈልግም።
ማንም አንተን ከዚህ በኋላ እኮ ማንም እንትን አይልህም።
ማንም እንትን አይደል።
ሰፈርም ልቀይር ነው፣ እቃም ላስወጣ ነው።
ስልኩን ስጪኝ።
አልሰጥህም።
ስልኩን ስጪኝ።
አልሰጥህም። እንዴ መጀመሪያ ተረጋጋ። በቃ ይቅርታ አጥፍቻለሁ።
እንዴት ነው የምረጋጋው?
እኔ ነኝ ያጠፋሁት።
እንዴት ነው
እኔ አንተን አላገኝህም ማለት እችል ነበር።
ሀይሚ ስሚኝ እንዴ አንቺን እንኳን እኮ ዝም ብዬሻለሁ አይደል? ምንም አልተናገርኩሽም እሱ የልጁን ስልክ ስጪኝ።
እኮ እሺ። ከልጁ ጋር እኔ ከኔ ጋር ጨርስ፣ ከሌላ ሰው ጋር ትጣላ።
ተይው፣ ያንቺን ነገር ለኔ ተይው።
ለምን?
የልጁን ስልክ ስጪኝ። አማርኛ ነው።
ከኔ ጋር ተጣላ።
የልጁን ስልክ ምንድን ነው አንቺ ከኔ ጋር ነው እንዴ ችግርሽ?
ስልኩን አልሰጥህም።
ለምንድን ነው ማሰጪኝ?
ስልኩን አልሰጥህም።
ስልኩን ስጪኝ።
ከሰው ጋር እንድትጣላ አልፈልግም።
አንቺ ህፃን አይደለሽም እኮ አይደለ?
ተረጋጋ።
ሀይሚ ህፃን አይደለሽም እኮ አንቺ።
ሶፋውን ልትሰብረው ነው?
የምታረጊውን አታውቂም እንዴ? ዝም ስልሽ ጥፋት ላይ ጥፋት አታጥፊ። ከዚህ ቤት ንቅንቅ እንዳትይ። በቃ respect አድርገሽን ቁጭ በይ።
እንዴ ምን ማለት ነው?
ንቅንቅ እንዳትይ ከዚህ ቤት ድርቅ አትበይ።
እወጣለሁ። መሄድ ነው። እቃ የሚጭኑልኝን ሰዎች አናግሬ ጨርሻለሁኝ። ቤትም አግኝቻለሁ። ሰፈር ቀይሬያለሁ። ያለሁበትን ከዚህ በኋላ መናገር አልፈልግም እና በቃ እኔ ለአንተ አልገባህም። በቃ ከዚህ በላይ
እኔ ወንድ አይደለሁም። አንቺ ከዚህ ቤት ውጪናሽ።
ምን ልታረገኝ ነው?
እንተያያለን። እሱ ከዚህ ቤት ውጪና አንድ ንቅንቅ በይና ማይሆን ነገር አድርጊና እንተያያለን። ሀይሚ ስነ ስርዓት ያዢ እኮ ስነ ስርዓት ያዢ።
እኮ እሺ፣ ቁጭ
በቃ ያለውን ችግር ቀስ ብዬ ልፍታልሽ። አማርኛ ነዋ።
ምን ብለህ ነው የምትፈታው?
ለአንቺ አስቤ ነው እዚህ ጋር እንዲህ ቆሜ የምከራከርልሽ። በቃ ስነ ስርዓት ያዢ። ዝም በይ በቃ ዝም ከቻልሽ ዝም በይ።
እሺ፣ ይኸው ዝም።
የልጁን ስልክ ስጪኝ።
ስልኩን አልሰጥህም። አፌን ግን ዘጋለሁ።
እሺ፣ ከዛ ምን እንደሚፈጠር ታያለሽ ራስሽ። እሺ፣ ስልኩን አትስጪኝና ምን እንደሚፈጠር ታያለሽ።
ምን ልታረግ ነው?
እንተያያለን። አንቺ ሰማሽኛ? እንተያያለን። ከዚህ ቤትም ንቅንቅ እንዳትይ።
እሺ፣ እኔ
ጥፋት ላይ ጥፋት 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 አልፈልግም። በቃ ተረጋግቼ እንዳስብ አድርጊኝ።
አንተ ካልክ የትም
ሰማሽኛ? ጥፋት ላይ ጥፋት ምናምን አልፈልግም።
እሺ በቃ አንተ እንትን ካልክ ችግር የለውም። እኔ አንተ እንደዚህ ስህተት ሰርቼ ራሱ ከተቀበልከኝ ምንም ችግር የለውም።
ምን አይነት እሺ፣ ዝም በይ።
እሺ
ዝም በይ፣ ከቻልሽ ዝም በይ።
እሺ በቃ ዝም እላለሁ።
ምን አይነት እንደ ልጅ እንዴት ነው እንደዚህ የምታስቢው አንቺ? እንዴት?
እኔ እኮ ፈልጌው አይደለም እንደዚህ መሆን።
ስሚ፣ ከአንቺም ጋር ችግር እንዳይፈጠር ከፈለግ ስልኩን ስጪኝ።
ስልኩን አልሰጥህም።
ስልኩን ስጪኝ።
ቡቡ፣ ስልኩን አልሰጥህም።
ሀይሚ ስልኩን ስጪኝ። አታናጂኝ፣ አታናጂኝ፣ አታናጂኝ።
ስልኩን አልሰጥህም።
ሀይሚ ስሚ፣ እኔ በጣም ታግሼሽ ቆሜያለሁ አይደል? ታግሼሽ እየታገስኩሽ እኮ ነው አይደለ? እኮ ስልኩን ስጪኝ። የልጁን እየለመንኩሽ ነው። ስልኩን ስጪኝ። ተይ።
ስልኩም የለኝም። ከማንም ጋር ወጥቼ ምንም አልጠጣሁም፣ ምንም አላደረኩም።
ምን ማለት ነው ደግሞ? ምንድን ነው የምትቀባጥሪው አንቺ? ለምንድን ነው የምትቀልጂው?
እየቀባጠርኩኝ አይደለም።
እንዴ ጤነኛ አይደለሽም እንዴ? ምንድን ነው የምትቀባጥሪው? ምንድን ነው የምታይኝ? የምትሰጪኝ ከሆነ ስልኩን ስጪኝ።
ስልኩ የለኝም።
ምን ማለት ነው ስልኩ የለኝም?
እኔ ከማንም ጋር አልወጣሁም፣ የትም አላደርኩም።
ምን ማለት ነው?
በቃ prank ላደርግ ፈልጌ ነው።
ወይኔ ብሩኬ፣ የምርሽን ነው?
የምሬን ነው። እውነት ግን እንደዚህ አልጠበኩም፣ እንደዚህ ትለኛለህ ብዬ እግዚአብሔርን ማለት በቃ የሆነ በጣም የምትናደድብኝ አድርጌ ነበር ያሰብኩት። አንተ ግን ከኔ ይልቅ ልጁ ላይ ነው የተናደድከው።
ተናድጃለሁ እኮ ሀይሚ።
ግን እኔ ምንም አላልክ። አዎ prank ላደርግ ፈልጌ ነው። እግዚአብሔርን ትናንት እንደዛ ስትጫወትብኝ አልነበር? ና እዚህ ጋር ደግሞ ና ና እዚህ ጋር።
የትዕግስቴ ጫፍ ጋር የምትመጪ ሰው እንደሆንሽ ታውቂያለሽ አንቺ ልጅ።
አንተስ?
እኔ የትዕግስቴሽ ጫፍ እመጣለሁ።
ትናንት ምን እንዳደረከኝ ከሚጣ ጋር ረሳኸው? ይረሳሉ።
እኔ አልረሳም።
ተረሳሽ የሚለውን ዘፈን ታውቀዋለህ?
በኢየሱስ ስም አንቺ ሌላ ሀሳብ ውስጥ ገብቼ ነበረ።
ምን ምን አሰብክ ግን?
እኔ ብሩኬ ግን ምን አይነት ሰው ነህ? እሺ ሆድ ይፍጨው። የሰው ቲቪተኛ ምን ነገር ያለሽ?
እሺ አሁን ምን ልጋብዝክ?
ኧረ እኔ ምንም አልፈልግም።
እውነት ቤተሰቦችን ራሱ ማለት ነው የዛ ጋር ካሜራ አለና እንትን ቤተሰቦችን ራሱ በጣም ብዙ ነገር ብያቸው ምናምን ሰክሻቸው። ሲጀመር እኔ ማንም ሴት አላስፈራራኝም። ሲቀጥል ደግሞ ቢያስፈራሩኝም አልሰማቸውም። ያውቃሉ እንትን የሚሉ ሴቶችም አውቃለሁ እኮ የሚወዱ ሴቶች እንዳሉ በጣም ብዙ ወዳጅ አለ እንደኔ ባይሆንም
ወይኔ
ግን ማንም ሰው እንትን አላለኝም። ትንሽ ላስደንግጣቸው ብዬ እነሱን ራሱ ብዙ ነገር አውርቼ ቀባጥሬ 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 ከዛ መጨረሻ ላይ prank ን አልኳቸው። እነሱንም አንተንም አንድ ላይ prank ላደርጋችሁ ነበር፣ ግን አሳዘኑኝ እነሱ። አንተን ግን በደንብ አግኝቼሃለሁ፣ ተሳክቶልኛል። ግን የምትገርም ሰው ነህ እውነት። የትም እንዳትሄጂ አልከኛ። አንዳንዱ ቢሆን ሂጂ ከዚህ አጠገቤ ላይሽ አልፈልግም ምናምን ነበር የሚለውና
ሀይሚ እኔ እኮ ተይ።
እሺ ና የት ነህ?
እንውጣ በቃ በእናትሽ።
አዎ
ብታጠብ ጥሩ ነው።
በቃ እሺ፣ በቃ ተረጋጋ። ይኸው እዛ ግባ ውስጥ። ቤተሰቦች እንግዲህ ያው በደንብ አግኝቼዋለሁ፣ በደንብ ሰርቼለታለሁ ብዬ አስባለሁ። ለማንኛውም ደግሞ እሱም እንዳይቀምርብኝ አብራችሁኝ ስለነበራችሁ በጣም ከልብ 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 አመሰግናለሁ። ብዙ ነገር ያሰባችሁ ብዙ ነገር ያላችሁ ትኖራላችሁ። ቪዲዮውን እስከ መጨረሻው ብቻ በማየት ተባበሩኝ። ብዙ ነገር ከማውራታችሁ በፊት ከዚህ በላይ አላወራባችሁ። በቃ ቻው ቻው ቻው።